ሰላም ሰላም guys፣ ዛሬ ደግሞ ስለ array እናያለን። Array እንግዲህ C++ data structure ኦች ውስጥ አንዱ ሲሆን array ምንድነው ጥቅሙ? Variable ኦች አሉ። እነዛ variable ኦች ምንድነው የሚጠቅሙን? Value ዎችን የሆነ value store ለማድረግ ነው የሚጠቅሙን። ለምሳሌ x ብለን ይሄ ለምሳሌ ስድስትን store ለማድረግ ማለት ነው። አሁንም ሁለተኛ variable ብንጠቀም ወይም ፕሮግራማችን ብዙ variable ኦችን ቢጠቀም የሆነ value store እንድናደርግ፣ so int እያል y ለምሳሌ y እኩል ነው 4 ልበለው። So አሁንም ፕሮግራማችን ቢፈልግ ብዙ variable እነዛን variable በ short method እንድንጠቀም ያስችለናል ማለት ነው። Array ለምሳሌ እንደዚህ እያለ አሁን ብዙ ጊዜ int int እያለ ከምንጽፍ በ array concept ምን እናደርጋለን? እዚህ ጋር እንደ ማንኛውም data type ኡን እንጽፋለን ማለት ነው። ለምሳሌ data type ኡ int ከሆነ int፣ just int እንላለን data type ኡን። ከዛ ስም እንሰጣለን ማለት ነው። የ array ውን ስም እንሰጣለን። ስሙ ምንድን ነው? ለምሳሌ my array ልበለው ማለት ነው። So ስሙ my array ልበለው። ለሱ size እንሰጣለን ማለት ነው። ስንት ነው የሚቀበለው፣ ምን ያክል ነው size የሚለውን ነገር እንሰጣለን። So size ለምሳሌ 5 እንላለን ማለት ነው። So value ስንሰጠውን integer የሚባል አምስት አምስት ብፈልግ አምስት፣ አሁን የኔ ፕሮግራም የሚፈልገው አምስት የሆነ integer ከሆነ የሚፈልገው int ያለ አምስቴ አምስቴ variable name ሰጠን ለእነሱ ደግሞ አምስቴ assign ከምናደርግ ባጭሩ size ኡን 5 ብለን እዚህ ጋር ለ value assign ማድረግ እንችላለን ማለት ነው። ለምሳሌ value assign ስናደርግ ልክ እንደዚህ ጋር እንደምታየው ለምሳሌ አንድ ለመጀመሪያው comma ሁለት በ comma በ comma እየለየን መስጠት እንችላለን ማለት ነው። Comma comma እየለየን እንደዚህ ያደረግን መስጠት እንችላለን ማለት ነው። So ምንድነው የሚያደርግልን ይሄ? እዚህ ጋር የሰጠነው int ነው፣ my array ነው። So ይሄን display እንዴት ነው የምናደርገው? My array ነው። ለእያንዳንዱ ለመጀመሪያው የ C++ index የሚጀምረው ከዜሮ ነው። So እቺ index 0 ትባላለች። ይሄ index 1፣ ይሄ index 2፣ 3፣ 4 ማለት ነው። በአጠቃላይ አራት index ኦች አሉት። So ሙሉ size ኡ 5 ነው። So አራት index ኦች አሉት። ምክንያቱም index ኡ ከዜሮ ስለሚጀምር አራት index አለው ብለን ነው የምንወስድ። So display ስናደርግ አሁን ይሄን ምንድን ነው የምናደርገው? ለምሳሌ cout ብለን ብንፈልገው የዚህን value ማውጣት፣ ለምሳሌ የምፈልገው መጠቀም የምፈልገው እኔ የሶስትን መጠቀም ከፈልግ ወይም ሶስት እንዲያወጣልኝ የምፈልግ ከሆነ እቺ index ስንት ነው ያለችው? Index 1 ላይ ነው ያለችው። So ይሄ index 0፣ index 0፣ index 1፣ index 2፣ index 3 እና and index 4 ማለት ነው። So እኔ three ን ከፈልኩ index 2 ላይ፣ index 1 ላይ ነው ያለችው ማለት ነው። So cout ብዬ ምንድነው የማደርገው ማለት ነው? ስሙን እጽፋለሁ። My ምንድነው የሚለው? My array at index index ኡን እንጽፋለን ማለት ነው። At index ስንት? 1 ላይ ማለት ነው። Index 1 ላይ ስላለ at index 1 ላይ ያለውን display አድርግልኝ እንደማለት ነው። So ይሄን run ስናደርገው ምን ያወጣልናል ማለት ነው? ሶስትን ያወጣልናል ማለት ነው። ሁሌም indexing ስንጀምር ከዜሮ ነው የምንጀምረው። So እኛ ሶስት እናውጡ ከተባለ ይሄ index 0 ነው። Index 1፣ so index 1 ላይ ነው ያለችው። So my array ብለን at index 1፣ at index 1 ላይ ያለውን cout አድርግልን፣ display አድርግልን ነው የምንለው። So የሶስትን መውጣት ይችላል ማለት ነው። ልክ ሶስት። ነገር ግን አሁን እዚህ ጋር የ array ያችን size ኡ 5 ነው። እኛ እዚህ ጋር አራት ብንሰጠው ምን ይፈጠራል? Size ኣችን አራት ብንሰጠው ምን ይፈጠራል? አራት ብንሰጠው ምን ያወጣልናል? እዚህ ጋር my array ብለን at index 1 ነው የምንለው። Index 1 እዚህ ጋር አምስት ናት፣ index 1 ላይ ያለችው፣ so አምስት ያወጣልናል። ምንም አይነት error አይፈጠርም ማለት ነው። ከተሰጠን size በታች ብናወጣ ምንም አይነት error አይፈጠርም ማለት ነው። ምንድነው ግን እዚህ ጋር የሰጠን array ያችን size ኡን 5 ነው። እኛ ግን እዚህ ጋር ስድስት ብንሰጠው ምን ይፈጠራል? ለምሳሌ እዚህ ጋር ልክ እንደዚህ አድርገን size ኡ የ array ው size 5 ነው። እኛ ግን የሰጠነው value የሰጠነው ግን ስድስት ነው ማለት ነው። So ምንድነው የሚፈጠረው? ሰዓት ላይ error ይፈጠራል ማለት ነው። ምክንያቱም የሰጠነው size ልክ ከዚህ ጋር እንደምታዩት error ነው የሚሆነው ማለት ነው። So የሰጠነው አምስት ነው። አምስት size ነው፣ የ array ያችን size 5 ነው። ውስጥ ደግሞ initialize ያደረግነው ስድስት ነው። So error ይፈጠራል። ነገር ግን ከተሰጠን size በታች initialize ብናደርግለት ግን ችግር የለውም ማለት ነው። ለምሳሌ እንደዚህ ልክ የተሰጠን size 5 ነው፣ እኛ ግን አራት initialize ብናደርግ ችግር የለውም። እኛ እዚህ ጋር index 0፣ so size ኣችን 5 ነው ማለት index ኣችን እስከ ስንት ነው ማለት ነው?
እስከ አራት index አለ ማለት ነው። So ከ size ኣችን index ኣችን በአንድ ይቀንሳል። ይሄ ደግሞ index ኣችን ከዜሮ ስለሚጀምር ነው። ይሄ የሆነበት ምክንያት ይሄ index 0 ነው፣ index 1 ነው፣ index 2 ነው፣ index 3 ነው። So at index 4 ላይ ያለውን አውጣልኝ ብለው ምን ያወጣልኛል? እስኪ እንየው። At index 4 ላይ አውጣልኝ ብለው ምንድነው garbage value ያወጣላችኋል፣ ወይም የሌለ value ዜሮ ብሎ ነው የሚያወጣላችሁ። ለምሳሌ ማለት ነው at index 4 ላይ ዜሮ ያወጣላ፣ garbage value እንለዋለን ማለት ነው። ምንም ነገር ስለሌለ garbage value ያወጣልናል ማለት ነው። So ምንድነው እንዴት ነው አሁን እንትኖችን ከ user የምንቀበለው? ለምሳሌ array ዎች እንዴት ከ user መቀበል እንችላለን? ለምሳሌ array ያችን እኛ እዚህ ጋር assign አድርገነዋል። እዚህ ጋር እንደምታዩት cout ብዬ assign አድርጌዋል። እዚህ ጋር እኩል ይሆናል ብዬ ልክ በዚህ መልክ ሰጥቼዋለሁ። ግን ከ user መቀበል ብፈልግስ ምንድን ነው የማደርገው? ከ user ለመቀበል ምንድን ነው የምናደርገው? For loop እንጠቀማለን ማለት ነው። ምክንያቱም size ኣችን አምስት ነው። So አምስቴ አምስት እንትኖችን መቀበል አለበት ማለት ነው። ስለዚህ ምንድን ነው የምናደርገው? For ምንድነው አምስት የሆኑ እንትኖችን ስለሚቀበልልን፣ አምስት የሆኑ number ኦችን ስለሚቀበልልን for ብለን እናደርገዋለን ማለት ነው። እዚህ ጋር int ብለን ለምሳሌ i ከዜሮ start ያደርግልን። So ምንድነው የምናደርገው? I less than 5፣ i ከአምስት ማነስ አለበት። I plus plus ያደርግልን ይሄድ ማለት ነው። So ምንድነው የሚያደርግልን? ይሄ cin ያደርግልናል። Cin እንጠቀምና cin ማለት ያው ከ user ለመቀበል ነው። Cin ምንድነው የምናደርገው? My array እናያለን ማለት ነው። የ array ያችን ስም እንጽፋለን። My array at index ስንት? My array at index I ማለት ነው። So ከ index i ጀምሮ፣ so ከዜሮ ነው የሚጀምረው ነው ብለናል። Array index ኣችን ከዜሮ ስለሚጀምር so i ከዜሮ ነው የሚጀምር። So my array at index 0 ይሆናል ማለት ነው። At index 0 እናስገባለታለን። እስከ index ስንት? 4 ድረስ ይሄዳል ማለት ነው። Less than 5 ስለሚል 5 ን አይጨምርም፣ እስከ index 4 ድረስ ይሄዳል። ምክንያቱም እዚህ ጋር ምንድን ነው ያለው? Array ያችን size ኡ አምስት ነው። So index ኡ ስንት ነው? Size ኡ አምስት ከሆነ index ኡ ከ size ኡ በአንድ ስለሚያንስ index ኣችን አራት ይሆናል ብለናል ማለት ነው። እስኪ run አድርገን output ኡን እንየው። እዚህ ጋር semicolon ረስተናል። እዚህ ጋርም semicolon ረስተናል። So ምንድነው የሚያደርግልን? ከ user ይቀበልናል ማለት ነው። ለምሳሌ እኛ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለን ሰጠነው ማለት ነው። At index 0 1 2 3 4 ማለት ነው። ምንም አይነት output አውጣልንም። እዚህ ጋር ያስገባነው value ያስቀምጣል። ምንም አይነት output አውጣልንም። So እንዴት ነው ከ user የተቀበለውን ነገር እንዴት ነው ደግሞ cout አድርገን display የምናደርገው? እሱንም አብረን so ተመሳሳይ ነው የሚሆነው። For loop ን ድጋሚ ይሰራልናል ማለት ነው። ይህን for loop በድጋሚ ኮፒ እናደርግና ልክ ከዚህ ጋር ወርደን cin የነበረውን cout ማድረግ ነው ማለት ነው። So እዚህ ጋር ወርደን ምንድነው የምናደርገው? Cout just ለምሳሌ እኛ የሆነ ነገር ብንጨምርበት my index my ለምሳሌ my number is ብዬ just አሁንም እንደማደርገው my array ን የ array ያችን ስም እንጽፋለን ማለት ነው። ከስንት ይጀምር የሚለውን ነገር ከ index i ማለት ነው። So ይሄን just change ማድረግ እንችላለን ከፈለግን። So ከ index i ጀምሮ ያለውን display እንዲያደርግልን ነው ያዘዝነው ማለት ነው። So አሁን ይሄ ከ my number is እያለ array ያችን እኛ ያስገባልነትን array display ያደርግልናል ማለት ነው። So አሁንም semicolon ረስተናል፣ ይቅርታ። እስኪ run አድርገን አሁን ምንድነው እኛ ከኛ ይጠበቃል ማለት ነው። እኛ input እንድናደርጋት just 1 2 3 4 5 ብዬ አስገባው ማለት ነው። Enter እንበለው። So my number is ብሎ just 1 እናወጣል። My number is 2፣ my number is 3። እዚህ ጋር cout ብለን endl እንጨምርበት። So just run አድርገን እንየው ማለት ነው። So ከኛ ከ user value ይቀበላል። 1 2 3 4 5 እናስገባለት። So enter ስንለው my number is 1፣ my number is 2፣ my number is 3፣ my number is 4፣ My number is 5 ብሎ display ያደርጋልን ማለት ነው። So እዚህ ጋር ምን አለ? Data type ኣችን int ካለ በኋላ ስም ሰጠነዋል ማለት ነው ለ array ያችን። ከዛ size ሰጠነዋል። So run በምናደርግበት ሰዓት ላይ ምንም አይነት output አወጣልንም። Just ምንድን ያደረግነው? Declare ብቻ ነው ያደረግነው ማለት ነው። ነገር ግን declare ስናደርግ እዚህ ጋር size ባንሰጠው፣ ለምሳሌ ለ array ያችን just my array ብለን size ባናስገባለት error ይፈጠራል ማለት ነው። እዚህ ጋር array ያችን error ይሆናል፣ ምክንያቱም size አላስገባልነትም ማለት ነው። So size ማስገባት ግዴታ ነው ማለት ነው። ነገር ግን size ሳናስገባ just value ብንሰጠው፣ እዚህ ጋር ለምሳሌ እኩል ይሆናል ብለን ለ array ያችን እኩል ይሆናል ብለን value ብንሰጠው፣ ለምሳሌ ልክ እንደዚህ ብለን one ለምሳሌ just value ብንሰጠው ምንድን ነው የሚሆነው? እንደዚህ አሁን ለምሳሌ value ብሰጠው ይሄ array ያችን by default ምንድነው ሶስት size ኡን እንደ ሶስት አድርጎ ይወስድልናል ማለት ነው። እዚህ ጋር semicolon አላደረኩም። ምንም አይነት error አያመጣም፣ ምክንያቱም array ያችን እንደ ሶስት አድርጎ ይወስደዋል ማለት ነው። ምክንያቱም ከዚህ ጋር ያስገባነው ሶስት value ስለሆነ array ያችን size ኡ እንደ ሶስት አድርጎ ይወስደዋል። Size ም ሳናስገባ መስራት እንችላለን። ነገር ግን እስካስገባንለት ድረስ size ኡን ይወስደዋል። አሁን እዚህ ጋር ብጨምር፣ እንደዚህ ብጨምር የ array ያችን size አራት አራት አድርጎ assume ያደርገዋል ማለት ነው። ራሱ by default አራት አድርጎ assume ያደርገዋል።